ብዙ ሰው የቆዳ ችግር አለበት። ብጉር፣ ማዲያት፣ የተለያዩ ሽፍታዎች ይወጡብናል። እነዚህን ግን ሜካፕ በመጠቀምና እንዲሁም ደግሞ ክሬሞችን በመቀባት ብቻ ልንቀርፈው አንችልም። ዘለቄታዊ መፍትሄ ለማግኘት ግን እኔ ዛሬ በቤት ውስጥ ማዘጋጃቸው ሶስት የሚጠጡ መጠጦች አሉ። እነሱን በመጠቀም ብቻ እነዚህን ነገሮች ፊታችን ጥርት ያለ እንዲሁም shine የሚያደርግ እና በጣም ጤናማ እንዲሆን ይረዳናል። የምንበላው ምግብ በጣም ወሳኝነት አለው። የምንጠጣውና የምንመገበው ምግብ እጅግ በጣም ትልቅ role አለው ቆዳችን ላይ ማለት ነው። እንዴት ናችሁ? እኔ ሰላም ብርሃን እባላለሁ። ለማታውቁኝ እዚህ YouTube channel ላይ የሚተላለፈው ውበትና ውበት ነክ የሆኑ ነገሮችን እንዲሁም ስለ ራስ አጠባበቅ እና ስለተለያዩ product ኦች review ሰጥበታለሁኝ። የኔን ቻናል መርጣችሁ እዚህ ስለተገኛችሁ አመሰግናለሁኝ። እነዚህን ሶስት ingredient ኦች አሳያችኋለሁ። Step by step ተከታተሉ።
በመጀመሪያ ሶስት ቀይ ስሮች አሉኝ። ከዚህ በመቀጠል ደግሞ ሶስት ካሮቶች አሉኝ ያዘጋጀኋቸው ተለቅ ተለቅ ያሉ ነው። Size ኣቸው ተለቅ ተለቅ ያለ ነው። እነሱን አዘጋጅቻለሁ። ሎሚ አዘጋጅቻለሁ። አንድ ተለቅ ያለ አረንጓዴ ሎሚ ነው። ከዛ ደግሞ ኪያር አለኝ፣ እሱም ተዘጋጅቷል ማለት ነው። በመጀመሪያ ካሮቱን በደንብ አድርጌ ከላይ ያለውን እልጠዋለሁኝ። ይሄ ግብአት የመጀመሪያው ግብአት የሚጠቅመን ለአይናችን ስር ለሚጠቁርብን ሰዎች እንዲሁም ደግሞ እብጠት ላለን ሰዎች ይረዳናል ማለት ነው። ይሄንን ጁስ በምንጠጣበት ጊዜ አይናችን ላይ ያለው ጥቁረትና እብጠት fade እያደረገ ይሄድልናል። ስለዚህ ይህንን ብትጠቀሙት more benefit ኡን ታገኙታላችሁ። አሁን ደግሞ cucumber ኤን እቆርጠዋለሁኝ። አሁን ደግሞ ቀይ ስሬን እልጣለሁኝ። ቀይ ስር የምልጠው ጓንት አድርጌ ነው፣ እጄ ይቀላብኛል ብዬ ስለማስብ እናንተም ስትጠቀሙ እንደዚህ ጓንት ብታደርጉ አሪፍ ነው። ቀይ ስር በጣም ቀይ ስለሆነ እጃችን ሊያበላሸው ይችላል። ስለዚህ ይህንን ከላጥኩኝ በኋላ ጁስ መፍጫዬ ላይ ነው የማስገባቸው ሁሉንም አንድ ላይ። ጁሴ ደርሶልኛል። እንደዚህ እንደምታዩት በጣም ነው የሚያምረው። በጣም ቀይ ነው። ያው ግን ለጤናችን በጣም አሪፍ ስለሆነ እንደዚህ እንደምታዩት እጠጣዋለሁኝ። ምንም ብዙም እኔ እንትን አላለኝም። የቀይ ስር ጁሱን ተመችቶኛል። ጣዕሙም ብዙም አይመርምም፣ በጣም አይጣፍጥምም። ስለዚህ ተጠቀሙበት። ግን ይህንን ግብአት መጠቀም ያለባችሁ በየቀኑ እንዲሁም አንድ ቀን አልፋችሁ ብትጠቀሙት more ውጤቱን ታዩታላችሁ። ኛው ግብአት የሚሆነው የእርድ ሻይ ሲሆን የምጠቀመው ግብአት ደግሞ 2 cup of ውሃ ነው። ግማሽ የሻይ ማንኪያ ደግሞ እርድ፣ 1/4 የሚሆን ደግሞ cinnamon powder አረጋለሁኝ። ከዛ በኋላ ደግሞ black pepper አደርግበታለሁኝ። እንዲሁም በመጨረሻ ደግሞ ደረቅ ዝንጅብል አለኝ። ደረቅ ዝንጅብል 1/4 የሚሆን አደርግበታለሁኝ ማለት ነው። ይህንን ውህድ በደንብ አዋህጄ ለ5 ደቂቃ እሳት ላይ ካቆየሁት በኋላ ራሱ ይቀዘቅዝልኛል። ከቀዘቀዘ ትንሽ ጠለል አድርጌ ነው የምጠቀመው። ቀለል አድርጋችሁ ተጠቀሙት። ይሄ ግብአት የሚጠቅመን ደግሞ ቆዳችን ላይ ብጉር፣ የብጉር ጠባሳ ካሉብን እንዲሁም ሽፍታዎች ካሉብን ያንን ሙልጭ አድርጎ ያጠፋልንና ሶስተኛውና የመጨረሻው ግብአቴ የሚሆነው ጁስ የሚሆነው ማለት ነው የ spinach፣ የኪያር እና የሎሚ የ ginger juice ነው የምሰራው። በመጀመሪያ ኪያሬን ልጨዋለሁኝ በደንብ አድርጌ። ከዛ በኋላ ቆራርጫቸዋለሁ። Spinach ም አለኝ፣ አጥቤ አስቀምጨዋለሁ። 1 cup of spinach አለኝ። 1 ኢንች የሚሆን ደግሞ ginger ነው ያደረኩት። እዛ 1 cup of water አድርጌ ያለሁኝ። Spinach በነገራችን ላይ iron አለው፣ healthy ነው። የአንጀታችንን ጤንነት ይጠብቅልናል። እንዲሁም ደግሞ ጤናማ የሆነ የፊት ገጽታ እንዲኖረን ያደርግልናል። ፊታችን glow ያደርጋል ማለት ነው። Cucumber hydrate እንዳንሆን ያደርግልናል። ቆዳችን ድርቀት እንዳይኖርበት የ metabolism ስራውን የአንጀታችንን በደንብ ያፋጥንልናል። ውስጣችን አንጀታችን በጣም ጤናማ ከሆነ ደግሞ የፊታችን ገጽታ በጣም አሪፍ ነው የሚሆንልን። ስለዚህ ይሄንን ውህድ ተጠቀሙት። ሁሉንም ጁስ በተመሳሳይ ሰዓት መውሰድ የለባችሁም። በተለያየ ሰዓት ነው መውሰድ ያለባችሁ። እነዚህን ጁሶች ተጠቀሟቸው። በጣም እኔን የጠቀሙኝ ናቸው።
ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። እነዚህን ingredient ኦች ተጠቀሙና ለውጣችሁን እዩት። እነዚህን ingredient ኦች ግን በ2 ቀን ወይ በአንድ ቀን የሚመጣ ለውጥ ላይኖር ይችላል። በተከታታይ መጠቀም አለባችሁ። ተጠቅማችሁ ጥሩ ለውጥ ካያችሁ ደግሞ አስተያየታችሁን ብትጽፉልኝ በጣም ደስ ይለኛል፣ እኔን ስለሚያበረታኝ ማለት ነው። ለዛሬ የነበረኝ ይህን ይመስላል። Bye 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 bye።